ተዋጊ ይባላል። ያዋጋል እግዚአብሔር። እኔ ዓለምን አሸንፌዋለሁና አይዟችሁ በርቱ ይላል እግዚአብሔር። የፈለገው መሳሪያ ቢከማች፣ የፈለገው ስንቅ ቢዘጋጅ፣ የፈለገው ስልጠና ቢሰጥ የትምህርታችን ርዕስ ጦርነቱን እንዴት እናሸንፍ ነው። በሉት እስኪ ድገሙት። ለሶስተኛ ጊዜ። መጽሐፍ ቅዱስ ብሉይ ኪዳንና ሐዲስ ኪዳን በመባል በሁለት ይከፈላል። ብሉይ ኪዳን የእግዚአብሔርን ኃያልነት፣ የእግዚአብሔርን ገዥነት፣ የእግዚአብሔር ሁሉን ቻይነት፣ የእግዚአብሔርን ሕያውነት፣ ዘላለማዊነት ይነግረናል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲጀምር ፈጣሪነቱን ይነግረንና ያንን ፈጣሪነቱን ለማሳየት በኦሪቱ፣ በነቢያቱ፣ በመዝሙራቱ፣ በመጻሕፍተ ምሳሌያት፣ በሌሎችም እግዚአብሔር ያደረገውን ትልልቅ ስራ ይናገራል። እንዲያውም በብሉይ ኪዳን እግዚአብሔር ከተሰጠው ቅጽል አንዱ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ይባላል። ያዋጋል። እግዚአብሔር ለወዳጆቹ ተሰልፎ በዚህ ቦታ ተሰለፉ፣ በዚህ ቦታ ተዋጉ፣ መልክዓ ምድር ስትራቴጂ በማሳየት ለነ ዳዊት በዚህ ቦታ ብትሰለፉ ታሸንፋላችሁ፣ በዚህ ቦታ ብትሰለፉ ትሸነፋላችሁ በማለት የጦር ስልት በመንደፍ እግዚአብሔር በብሉይ ኪዳን ሲያዋጋ አይተነዋል። በመጽሐፈ መሳፍንት ምዕራፍ 10 ላይ ኢያሱ ከአሕዛብ ጋር ሲዋጋ እግዚአብሔር በምድር እንዴት አድርጎ መዋጋት እንዳለበት ስልቱን ስትራቴጂውን ከነገረው በኋላ ኢያሱ በምድር በጦር መሳሪያ ሲዋጋ እግዚአብሔር ከሰማይ በረዶ ያዘንብ ነበር ይላል። ቋጥኝ ቋጥኝ የሚያህል በአሁኑ ጊዜ ቦምብ ይጥል ነበር እንደማለት ነው። ስለዚህ እግዚአብሔር ይዋጋ ነበር። በዚህ ምክንያት እግዚአብሔር ይቀጠቅጥ ጸብአ ወእግዚአብሔር ስሙ ያለውን ግዕዝ ወደ አማርኛ ሲመለስ እግዚአብሔር ተዋጊ ነው፣ ስሙ ማን ነው? እግዚአብሔር ነው። በኖህ ጊዜ የነበሩ ሰዎች ሲያምፁ፣ መብታቸው ከመብታቸው ሲያልፉ፣ ሲረክሱ፣ ሲቆሽሹ፣ የተፈጠሩበትን ዓላማ ሲያበላሹ እግዚአብሔር ተዋግቷል። ቦምብ አላፈነዳም፣ ሚሳኤል አላስወነጨፍም፣ ታንክ መትረየስ የለም። የሚጠጡትን ውሃ፣ የሚታጠቡበትን ውሃ፣ ሲጠማቸው የሚረኩበትን፣ ሲደርቁ የሚለመልሙበትን፣ ምግብ አብስለው የሚበሉበትን ለበረከት፣ ለድህነት፣ ለሕይወት፣ ለእርካታ የተፈጠረውን ውሃ እግዚአብሔር አፍልቶ በማዝነብ ወደ መሳሪያነት ለውጦታል። በሰዶም በገሞራ የነበሩ ሰዎች ሲያምፁ ኃጢአታቸው ገደብ ሲያልፍ እግዚአብሔር ዘንድ ሲደርስ ትዕግስቱን እንደ ፍርሃት አለማወቅም የመሰላቸው ስለነበሩ እግዚአብሔር ሰዶምና ገሞራን ለመዋጋት እግዚአብሔር እሳት አዝንቧል። እሳት እንደምታውቁት እንጀራ መጋገሪያ ነው፣ ብርድ ማስወገጃ ነው፣ ብርሃን መፈንጠቂያ ነው። እሳት በጣም ጠቃሚ ከሚባሉት ፍጥረታት መካከል ነው። እንድንጠቀምበት ነው። እንዳልኳችሁ ምግብ የሚበስለው በምንድን ነው? በእሳት ነው። ብርዱን የምናስወግደው በምንድን ነው? በእሳት ነው። ብርሃን የምናገኘው ከምንድን ነው? ከእሳት ነው። ሁሉ ብዙ ነገር ያገለግላል። ከአራቱ ባህሪያት ከተፈጠርንባቸው አራት ባህሪያትም አንዱ እሳት ነው። ነገር ግን ሰዎች ክፋታቸው ስለበዛ፣ ኃጢአታቸው ስለበዛ፣ ወንጀላቸው ስለተትረፈረፈ እግዚአብሔር እሳት አዘነበባቸው። እግዚአብሔር ተዋጊ ነው፣ ስሙ ማን ነው ብለናል? እግዚአብሔር ነው ብለናል። ስለዚህ በኖህ ጊዜ የእግዚአብሔር ሚሳኤል ምን ነበረ? የፈላ ውሃ። በሰዶም ጊዜ የእግዚአብሔር ሚሳኤል ምን ነበረ? እሳት። ፈርዖንን ከነሰራዊቱ 600,000 የሰለጠነ የታጠቀ ግብፅን ሊጠብቅ ይችል የነበረ የፈርዖን ሰራዊት በኤርትራ ባህር ሰጥሞ የቀረው በውሃ አማካኝ ውሃ በልቶት ነው የቀረው። ስለዚህ በፈርዖን ጊዜ እንደ ሚሳኤል እንደ ቦምብ ያገለገለው ምንድን ነው ማለት ነው? ውሃ ነው ማለት ነው። እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ይላሉ አባቶቻችን። ምናልባት ብዙ ሰዎች የእግዚአብሔርን ውጊያ አይረዱትም። እግዚአብሔር አሸንቆ ጠመንጃ ስላልተኮሰ፣ ሚሳኤል ስላላስወነጨፈ፣ ቦምብ ስላላፈነዳ እየተዋጋ ላይመስላቸው ይችላል። እግዚአብሔር ከተጣላ አብረህ የምትተኛው ሚስትህ ቦምብ ሆና ልትፈነዳ ትችላለች። ልጆችህ ቦምብ ሆነው ሊፈነዱ ይችላሉ። ጎረቤቶችህ ቦምብ ሆነው ሊፈነዱ ይችላሉ። የምትበላው እንጀራ፣ የምትጠጣው ውሃ ቦምብ ሆኖ ሊፈነዳ ይችላል። የምትቀበለው ደሞዝ ቦምብ ሆኖ ሊፈነዳ ይችላል። ጫት ከቃምክበት፣ ካቲካላ ከጠጣህበት፣ ካመነዘርክበት ገንዘብ ቦምብ ሆኖ በላ ማለት። ስለዚህ እግዚአብሔር ምን ይባላል? ተዋጊ ነው ይባልና ስሙ ማን ነው? እግዚአብሔር ነው። ስለዚህ ያ በብሉይ ኪዳን እሳት ሲያዘንብ፣ ፍልውሃ ሲያዘንብ፣ ፈርዖንን ሲያሰጥም፣ ያን ሁሉ የረቀቀ የመጠቀ ከሕሊና ቁጥጥር ውጭ የሆነ ተአምር ሲያደርግ ያየ ነው እግዚአብሔር። በሐዲስ ኪዳን ደግሞ ተቀይሮ መጣ። አዲስ ነገር ይዞ መጣ። ፍልውሃ ያዘነበው እግዚአብሔር የሕይወት ውሃ ሆኖ መጣ። እሳት ያዘነበው እግዚአብሔር በእሳት አምሳል መንፈስ ቅዱስን የሚሰጥ ሆኖ መጣ። ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመው እግዚአብሔር በዮርዳኖስ ተጠምቆ ጥምቀትን ከውሃ ሰጠ። ለእስራኤል መና ከሰማይ ያወረደው እግዚአብሔር ራሱ የሕይወት እንጀራ ሆኖ መጣ። አያችሁ፣ ጠላቶቹን ሲበቀል ሲቀጣ የነበረ እግዚአብሔር አሁን ደግሞ በሐዲስ ኪዳን የሚቀጣ፣ የሚገረፍ፣ የሚራብ፣ የሚጠማ፣ የሚበረድ ሆኖ መጣ እግዚአብሔር። ስለዚህ በመጽሐፍ ቅዱስ መንፈሳዊው ጦርነት አለ፣ ስጋዊ ጦርነት አለ። ስጋዊ ጦርነት ታውቃላችሁ አይደለ? ስጋዊ ጦርነት እንግዲህ ከኛ ሀገር ጀምሮ በየመንደሩ ከባልና ሚስት ጀምረ በማማሰያም ጦርነት አለ አይደለ? በግድ ታንክ መተኮስ የለበትም። በቦክስም አለ። አቅም እንግዲህ ጦርነትን በመጽሐፍ ቅዱስ ጦርነት ለመጀመሪያ ጊዜ የጀመረው ቃየል ነው። በምንድን ነው የጀመረው? ንገሩኝ እስኪ። በምን ጀመረው? በድንጋይ። ማንን በመግደል? ወንድሙን በመግደል። እንግዲህ በድንጋይ ቃየል ስንት ሰው ገደለ? ንገሩኝ። ቃየል ስንት ሰው ገደለ? አንድ ሰው ገደለ። የቃየል የልጅ ልጅ ልጆች ደግሞ ዛሬ በአንድ ሚሳኤል ብዙ ሺህ ሰው ይገድላሉ። የቃየል ልጆች አባታቸው ቃየል በድንጋይ የጀመረውን ጦርነት ዛሬ ኒውክሌር አድርሰው ተራቀዋል፣ መጥቀዋል። ክፋት እጅግ ተስፋፍቷል። እኔ እያልኩ ነበር፣ በአሁኑ ጊዜ እንደው ሰይጣን እንደው ደክሞኛል፣ የዓመት እረፍት እፈልጋለሁ ብሎ ማመልከቻ ቢያገባ፣ ኧረ እኛ እንወክለዋለን የሚሉ ሚሊዮኖች አሉ። ስራው አይታጎልም። ከሰይጣን የከፉ ሰዎች አሉ። እኔ እንደውም አንዳንድ ጊዜ እላለሁ፣ እኔ አንዳንድ ሚዲያ ላይ የምሰማቸው ክፋቶች፣ ተንኮሎች ሳዳምጥ እንዴ እኔ ሰይጣን እንደው scholarship ጠይቆ ለትምህርት ይመጣ ይሆን እንዴ እላለሁ። በጣም መርዘኛ ሰዎች መጥተዋል፣ ክፉ ሰዎች መጥተዋል። እና ቅድም እንዳልኳቸው ውጊያው ስጋዊ ውጊያ የታወቀ ነው። ዓለም ላይ ጥንትም ውጊያ ነበረ፣ በመካከል ውጊያ ነበረ፣ ዛሬም ውጊያ አለ። ክርስቶስ መጥቶ ወደ መንግስቱ እስከሚጠቀልለን ድረስ፣ ይሄና እስር ቤት የሆነ ዓለም እስኪዘጋው ድረስ ጦርነቱ ይቀጥላል፣ ፍልሚያው ይቀጥላል። ቅርጹ ይቀያየራል፣ መጠኑ ይቀያየራል፣ ስፋቱ ይቀያየራል፣ የመሳሪያው አይነት ይቀያየራል፣ ተዋጊዎቹ ሊቀያየሩ ይችላሉ። ጦርነት ግን የዛሬ 4000 ዓመትም ነበረ፣ የዛሬ 1000 ዓመትም ነበረ፣ የዛሬ 30 ዓመትም ነበረ፣ የዛሬ 2 ዓመትም ነበረ። አሁንም ጦርነት አለ። ከኢትዮጵያ እስከ ሩሲያ ድረስ፣ እስከ ዩክሬን ድረስ ሰለጠነ፣ ተለወጠ፣ በልጽጓል፣ ሰልጥኗል፣ አስተሳሰቡ አድጓል የተባለው ፈረንጅ ሳይቀር ዛሬ በመሳሪያ እየተጋደለ ነው። ዛሬ በዩክሬን ብትሄዱ ምድረ በዳ የሆነ ያ ዘመናዊ የሰለጠነ ከተማ በምን በአፍሪካማ ተውት። እንዲያውም እኔ ባለፈው እያልኩ ነው፣ እንደው ቅኝ ግዛት መገዛት የነበረብን አሁን ነበረ። ፈረንጆቹ እንደው ተዘናግተው ነው እንጂ በፊት የተበቀል አሁን ቢበቀል ይችሉ ነበር። እውነቱን ለመናገር ዛሬ የአበሻን ወጣት ቅኝ ግዛት ለመግዛት አይፎን እና ሳምሰንግ ጭኖ ቢመጣ ፈረንጅ በቃው አይደል እንዴ? አይፎን ቢያድለው ያንን ሲጎረጉር በቃ። እና አፄ ምኒልክ ያሸነፉት እኮ ከዚህ ነፃ ወጥተው ነው አይደል? እኔ በጣም ነው የሚገርመኝ። ዛሬ በሸገር ሬዲዮ እሸት ያሰፋን ታውቁታላችሁ። በጣም ትምህርት ስለሆነ ነው የምነግራችሁ። ጋዜጠኛ ጠቅሼ አላውቅም። እኔ በጣም ጎበዝ ሰው ነው እና ሲተርክ ደውዬ እግዚአብሔር ይስጥልኝ ብዬዋለሁ። 4 7 ሰዓት አንድ ፕሮግራም እየሰራ ነበርና አፄ ምኒልክ ጦርነቱን እንዴት እንዳካሄዱት ፈሊጣቸው፣ ብልጠታቸው፣ አስተዋይነታቸው እንዴት የዛሬ 128 ዓመት ያን የመሰለ አስተሳሰብ ሲኖረን ከ128 ዓመት በኋላ አመጋገባችን ሲቀየር አስተሳሰባችን የት አባቱ ገባ ብዬ ጠየቁኝ። አመጋገባችን በጣም ተሻሽሏል። ዛሬ ሆቴል ገብታችሁ ሜኑውን ብታዩ እንዴት ተራቀናል እኮ። አንዱ በግ ወደ 30 አይነት ሁሉ ይበላል ተሰቃይቶ።
ግን ያ አመጋገቡን ይህን ያህል የለወጠ ትውልድ እንዴት አስተሳሰቡ አልተለወጠም? እንዴት አመለካከቱ አልተለወጠም? እንዴት የመነቸከ አይምሮ መጣ? እንዴት የጨቀየ ሕሊና መጣ? እንዴት የዛገ ጭንቅ አይምሮ ተፈጠረበት? ከየት መጣ? የቱ ጋ ነው ድልድዩ የተሰበረው? የቱ ጋ ነው ግንኙነቱ የተቋረጠው ብለን እስክንጠይቅ ድረስ ብዙ ነገሮች ተፈጥሯል። እና ዙሮ ዙሮ ስጋዊ ጦርነት ለማካሄድ አራት ነገሮች መሟላት አለባቸው። እየሰማችሁ ነው? የትምህርት ርዕስ ምንድን ነው? አቤት፣ ጦርነቱ እንዴት እናሸንፍ? ለስጋዊ ጦርነት የአንድ የጦርነት ስለ ውጊያ የተጻፈ መጽሐፍ ሳነብ እንዲህ ይላል። አንድ ወታደር በትክክል ድል አድርጎ እንዲመጣ፣ አሸንፎ እንዲመጣ፣ እንደው ባያሸንፍ እንኳን ሳይማረክ እንዲመጣ አራት ነገሮች ያስፈልጉታል ይላል። አንድ ትጥቅ፣ ሁለት ስንቅ፣ ሶስት ስልጠና፣ አራተኛ ፈቃደኝነት ይላል መጽሐፍ። ስንት ነገር ያስፈልገዋል? ወደፊት ወታደር ለመሆን የምትፈልጉ ሰዎች ካላችሁ እነዚህ አራት ነገሮች ያስፈልጋሉ። አንድ ትጥቅ። ትጥቅ ማለት እንግዲህ እንደየዘመኑ ነው። በአፄ ምኒልክ ጊዜ ቁመ ጠብቀ ነው፣ ዱላ ነው፣ የወይራ ዱላ፣ ድንጋይ፣ ወንጭፍ ሁሉ መዋጊያ ነበር። በመጽሐፍ ቅዱስ በወንጭፍ ይዋጉ ነበር። እንደ ዛሬ የተራቀቀ መሳሪያ ነበር። ስለዚህ አንዱ ለወታደር የሚያስፈልገው ነገር ምንድን ነው? ትጥቅ ነው፣ መሳሪያ። ያ የመሳሪያው አይነቱ፣ ጥራቱ፣ መጠኑ፣ ብዛቱ እንደየዘመኑ ይለያያል። ለምሳሌ ዛሬ እነ አፄ ምኒልክ የተዋጉበት መሳሪያ ዛሬ ሙዚየም ተቀምጦ ካልሆነ በስተቀር ለውጊያ እያገለገለ እንዲያውም አሁን አሁን የሚሰማው ፈረንጆቹ የሮቦት ወታደር እያመረቱ ነው፣ ወደፊት ሰው ሁሉ አያዘምቱ ነው የሚባለው። ስለ አፍሪካ በዚህ ጭንቅላቱ ከቀጠለ ወደፊት ውጊያው ሮቦት ጋር ነው የሚሆነው፣ ዋጋም የለም። እኛ ቁልቁል እነሱ ሽቅብ እየወጡ ነው። የእኛ በጣም በጣም ነው የሚያሳስበኝ። አሁን እነ ቻይና፣ እነ አሜሪካ፣ እነ ራሻ የሮቦት ወታደር ነው ስታዩ፣ ግን በመሳሪያ በባትሪ ላይ የሚሰራ፣ ደከመኝ አያውቅም፣ ፈራሁ አያውቅም። ተራራ ይወጣል፣ ቁልቁለት ይወርዳል፣ ቦታ ጠብቆ አሸብቆ ይዋጋል። ስለዚህ ጦር መሳሪያ በየጊዜው ይረቃል። በአጭሩ ግን ለአንድ ወታደር የመጀመሪያ አስፈላጊው መሳሪያ ምንድን ነው? ትጥቅ። እኔ ሰሙነ ወርቁ ጋር ስንመጣ ምን እያልክ ነው እንዳትሉ በኋላ፣ አንደኛ ምን ያስፈልገዋል? አቤት፣ ትጥቅ። ሁለተኛ ስንቅ ያስፈልገዋል። ስንቅ ያስፈልገዋል። ለምሳሌ በጥንት ጊዜ ዘመቻ ሲታሰብ ኮቸሮ፣ በሶ፣ ቆሎ እነዚህ የማይበላሹ ምግቦች አሉ አይደለም? ቋንጣ፣ እነዚህ የማይበላሹ ስንቅ እነዚያ ይዘጋጁ ነበር። ዘመቻ ሲሆን በጥንት ጊዜ ይታዘዝና ገብሱ ይወቀጣል፣ በሶ ይዘጋጃል፣ ዳቦ ቆሎ ይዘጋጃል፣ በሶ ይዘጋጃል፣ ቋንጣ፣ ኮቸሮ እነዚህ ይዘጋጃሉ። ዛሬ በዘመናዊ ውጊያ ደግሞ የታሸጉ ምግቦች አሉ የማይበላሹ። አሁን ደግሞ የሰማሁት መረጃ አንድ መጽሐፍ ሳነብ ይቺ መዳፍ የምታክል ሳይንቲስቶች ያመረቷት መዳፍ የምታክል ናት። እሷን በልቶ እስከ 8 ቀን አይርበውም። ይህ ሰውዬ እንግዲህ ሰው ጨረሰ ማለት ነው። 8 ቀን ካራበው አለቀለት ማለት ነው። ዙሮ ዙሮ ሁለተኛ ምን ያስፈልገዋል? አረ ምን ያስፈልገዋል? ስንቅ ያስፈልገዋል። ሶስተኛ ስልጠና ያስፈልገዋል። ስልጠና ያስፈልገዋል በመሳሪያው ለመጠቀም። ለምሳሌ ዛሬ የተራቀቁ ዘመናውያን መሳሪያዎች መጥተዋል። በነዛ ለመዋጋት ወኔ ብቻ በቂ አይደለም። ዘራፍ ማለት ብቻ በቂ አይደለም። ኧረ ገዳይ ማለት ብቻ በቂ አይደለም። እውቀት ያስፈልጋል። ጦርነቱ ከጀግነት ወደ ጭንቅላት ተዘዋውሯል ማለት ነው። ወደ እውቀት ተዘዋውሯል። ኑሯችንም እንደዛ እኮ ነው አይደል? እኛ መቼም እግዚአብሔር ሳያድለን ቀርቶ በጉልበት እየኖርን ነው እንጂ ይህ ክፍለ ዘመን የጭንቅላት እንጂ የጉልበት ዘመን አለ። ለምሳሌ አንድ አውቶቡስ ለመንዳት ስንት ሹፌር ያስፈልጋል? እሺ፣ አንድ የቆመ አውቶቡስ ለመግፋትስ? እስኪ እናንተ ንገሩኝ። ስንት ሰው ያስፈልጋል? 62 ሰው አሳፍሮ ለቆመ አውቶቡስ ግፉልኝ ቢላቸው ሾፌር ስንት ሰው ያስፈልጋል? አቤት፣ 62 ሰው ያስፈልጋል። የተሳፋሪውን ለዛው እንደውም ምን አይነት ሰው የሚለውም ይወስነዋል። የኔ ቢጤ ደቃቃ ከሆነ 100ም ላይ በቃ ይችላል። ስለዚህ አንድን አውቶቡስ ለመንዳት ስንት ሰው ያስፈልጋል? ለመሾፈር ስንት ሰው ያስፈልጋል? ለመግፋትስ? የሚነዳው በጉልበት በጭንቅላት? የሚገፋውስ? እኛ እየበርን ያለ ነው በጭንቅላት በጉልበት? በጉልበት። በ21ኛው መቶ ክፍለ ዘመን እኮ በሬ እያመሰገን ያለ ሰዎች እኮ ነው። ኧረ በሬ በሬ በርታ ጠንክር አይዞህ ገበሬ ገና ሞፈር ቀንበር ይዞ ሊበላ የሚገባው በሬ ተሰቃይቶ ነው የሚበላው። ታውቃለህ። እኔ ደግሞ አበሾቹ በተለይ ከዚህ ከውጭ ሀገር የሚመጡ ዲያስፖራን የሚሉ ሰዎች ደግሞ ገበሬው አጠገብ ቆመው እርሻ እያረሰ ከበሬው አጠገብ ፎቶ ተነስቶ ይለጥፋል። ያሰድቡን ለፈረስ ድንቁርናችን ለማጋለጥ ይመስለኛል።
እንደገና እንስራ በውሃ ተሸክማ ስትሄድ ፎቶ ይለጥፋል። እናቴ ውሃ ስትቀዳ ይሄ ውርደቱ ሰው እንዴት ይለጥፋል? ይሄ በጭንቅላት የሚኖርበት ዘመን እንጂ የጉልበት ዘመን አለ። እየሰማችሁ ነው። የጉልበት ወጣቶች በጉልበት ለመኖር አታስቡ። ዛሬ የጭንቅላት ዘመን ነው፣ የአስተሳሰብ ዘመን ነው። ንግዱ ጭንቅላቱ ነው። ፖለቲካው ጭንቅላቱ ነው። ኢኮኖሚው ጭንቅላቱ፣ ጦርነቱ ሳይቀር ተራቆ መጥቆ ኧረ ዘራፍ ኧረ ገዳይ የአባቴ ወኔ የሚል ውሃ በልቶ ነው። ዛሬ ጭንቅላት ነው የሚዋጋው። እየሰማችሁ ነው። ጭንቅላት ነው የሚዋጋው፣ አይምሮ ነው የሚዋጋው፣ አስተሳሰብ ነው የሚዋጋው። ዛሬ ጦርነቱ ወደ ጠፈር ወጥቷል። በጣም ይገርማቸዋል። የመሳሪያዎቹን አይነት ሲተርኳቸው ባለሙያዎቹ ስትሰሙ እንዴት ተራቀቀ የሰው ልጅ፣ ቃየል በድንጋይ ጀምሮት እንዴት እዛ አደረሱት እስከምትሉ ድረስ ተራቋል መሳሪያ። ያንን መሳሪያ ለመጠቀም ሶስተኛ ምን ያስፈልጋል ብያለሁ? ትምህርት ያስፈልጋል፣ እውቀት ያስፈልጋል። እውቀት ያስፈልጋል። አዋጊ የሚባለው እኮ የእውቀት ያለው ማለት ነው አይደል? በመሳሪያው የሚጠቀም ማለት ነው። እንግዲህ ወደ ዝርዝር ጉዳይ ገብቼ የውትድርና ጉዳይ ሙያችን አለ። እኛ ለትምህርት እንዲመቸን ቀንጭበን ያመጣል። ስለዚህ ስንተኛ ላይ ነኝ? አንደኛ፣ ኧረ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። የፈለገው መሳሪያ ቢከማች፣ የፈለገው ስንቅ ቢዘጋጅ፣ የፈለገው ስልጠና ቢሰጥ ፈቃደኝነት ከሌለ ጦርነቱ ዋጋ ሊያምንበት ይገባል። ያ ሰው አባቶቻችን ከዚህ አድዋ ድረስ ከሐረር ከወለጋ ከየቦታው አድዋ የዘመቱት በፈረስና በበቅሎ ነው። ድካሙ ያልተሰማቸው ለምን ስለሆኑ ነው? አቤት ፈቃደኝነት፣ ፍቅር ስላለ። የምን ፍቅር? የሀገር ፍቅር። ወጣቶች ስታፈቅሩ ረጅም መንገድ በእግር እንሂድ ብትል እምቢ ትላለህ። አሁን ከዚህ ደብረ ዘይት መሄድ እፈልጋለሁ ብትል ያፈቀርካት ሴትዮ እየተንገታገት ትቀጥላለህ። ጭንቅላት ውስጥ ምንድን ነው ያለው? ፍቅር አለ። ፍቅር ድካምን ያስረሳል ነው። የሴቱ የምናምኑ ፍቅር ነው የምላችሁ። የሀገር ፍቅር ስላላቸው አባቶቻችን፣ ፈቃደኝነቱ ስላላቸው አባቶቻችን ከሸዋ ተነስተው በወሎ አልፈው ጎርበጣጣውን የሰሜን መንገድ አልፈው በበቅሎ በአህያ በፈረስ አድዋ ደርሰው ከአውሮፓ ድረስ ፈረንጆቹ በአውሮፕላን በመርከብ በተራቀቀ የጦር መሳሪያ የመጡባቸውን ያሸነፏቸው ጥሩ ትጥቅ ስላላቸው አይደለም፣ ስንቅ ስለነበራቸው አይደለም፣ ስልጠናውም የተራቀቀ ስለሆነ አይደለም። አራተኛውና መቋጫው ምንድን ነው? አቤት ፈቃደኝ ወይም በጦርነቱ ምን ማድረግ ማመን ማለት ማመን፣ አምኜበታለሁ ብሎ ያ ሰውዬ ያሸንፋል። ስለዚህ አንድ ወታደር ስንት ነገር ያስፈልገዋል? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ፈቃደኝነት። ይሄን ወደ ክርስትና ገልብጡ። ላስተምር የፈለኩት ይሄን የዓለሙ ጦርነት እንደ መጓጓዣ እንደሆነ እንጂ የዓለሙ ጦርነት አያገባንም። ሲመጣ ከመጣ ገፍቶ ያው መሞት ነው እንጂ መብታችን። ከዛ ውጭ ዝርዝር ጉዳይ እኛ አያገባንም። ግን እግዚአብሔር ያርቅልን። በዚህ በመጽሐፍ ቅዱስ አለ እዚህ መምህር ቀለም ወርቅ መጽሐፍ ቅዱስ አለ ያነቡልኛል። እሳቸው ያነቡላቸዋል በጥሩ አንደበት። መምህር ቀለም ወርቅ መጋቢ ሐዲስ ይባላሉ። እርስዎ የሚያነቡልኝ ታውቋቸዋላችሁ? መምህራችን ናቸው። መምህር ቀለም ወርቅ ይባላሉ። ጠባይ ከእውቀት የተሰጣቸው ወንድማችን ናቸው። እስከሚያነቡ ላነባቸው ብዬ ነው። ኤፌሶን 6:10 የሚያነቡላችሁ አሁን በደንብ ማስታወሻ የያዙና ቤታቸው አንቡ። እንደው ዝም ብላችሁ አትተኙ ማታ ማታ፣ ወይም ደግሞ ስለ ጤፍ ስንት ገባ እያላችሁ ተኝታችሁ ስትቃዡ አትደሩ። እንዲህ አይነት ጥቅስ አንብቡና እግዚአብሔር ያውቃል ብላችሁ ተኙ። እናንተ ተጨነቃችሁ ተጨነቃችሁ አልተጨነቃችሁ ኑሮ እንደሚሰል እየተወነጨፈ ነው። ደግሞ የሚያኖረ ማን ነው? ደስ ብሎ መተኛት ነው። ኤፌሶን 6 ከ10 እስከ 18 ነው የሚያነቡላችሁ።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከሥጋና ከደም ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነውና። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ሁለተኛ ቆሮንቶስ 10:4።
ይህንንም ጻፉ። ቆሮንቶስ 10 ቁጥር 4።
ሁለተኛ ቆሮንቶስ 10። እለምናችኋለሁ በሰው ልማድ ምንም እንኳ የምንመላለስ ብንሆንም እንደ ሰው ልማድ አንዋጋም። የጦር ዕቃችን ከእናንተ ጋር ሁኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር ዘንድ ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን።
እንግዲህ ጦርነቱ ሰማችሁኝ። የትምህርታችን ርዕስ ምን ነበር? አቤት። አሁን ምንባቡን በትክክል ሰምታችሁት ከሆነ ሐዋርያው ቅዱስ ጳውሎስ በኤፌሶን ለነበሩ የዛሬ 1900 ዓመት ገደማ ለነበሩ እንደኔና እንደናንተ ላሉ ክርስትና ተነስተው ሥጋ ወደሙ ተቀብለው በሃይማኖታቸው እየኖሩ ውጊያ ለተነሳባቸው፣ ፈተና ለበዛባቸው፣ በውስጥም በውጭም ከላይም ከታችም ከተለያየ አቅጣጫ በስራ ቦታቸው፣ በትምህርት ቦታቸው፣ በንግዳቸው፣ በትዳራቸው፣ በፖለቲካቸው፣ በኢኮኖሚ በተለያየ መንገድ ለሚነሱ ጦርነቶች፣ ለሚነሱ ፈተናዎች ምን አይነት ዝግጅት ማድረግ እንዳለባቸው ሐዋርያው ቅዱስ ጳውሎስ የጻፈው ኤፌሶን 6 ቁጥር 10 ጀምሮ ማለት ነው። ቅዱስ ጳውሎስ እዚህ ላይ ሶስት አራት ነገሮችን ጠቅሷል። አንደኛ የምንዋጋው ጠላት ቀላል አይደለም ብሏል ቅዱስ ጳውሎስ። በጦርነት ትልቁ አደጋ የሚባለው ጠላትን አተልቆም አሳንሶም ማየት። እየሰማችሁ ነው። ጠላትን አጋኖ ማየት፣ አልችለውም፣ ከአቅሜ በላይ ነው ማለትም አንድ ሽንፈት ነው። አይ ቆም ነገር የለ እባክህ ዝም በል አፈር ድሜ ያስበላዋለሁ ማለትም ሁለቱም ልክ አይደለም። የስለ ጦርነት የተጻፈ መጽሐፍ ላይ ሳገኝ ነው የነገርኳችሁ። ጠላትን አጋነህም አሳንሰህም አትይ ይላል ዘመመሪያው ላይ። አጋነህም አትየው፣ አግዝፈህ አትየው። ለምሳሌ ዳዊትን አይታችኋል። ጎልያድን ነው የጣለው ታውቃላችሁ። ዳዊት የበግ እረኛ ነው። ስለ ጦር መሳሪያ የሚያውቀው ነገር የለም። ጎልያድ ማለት በጦርነት ተወልዶ በጦርነት ያደገ እጅግ ጀግና፣ አካላዊው ሰውነቱ ያገዘ። መቼም ወታደር ኩስምን ያለ ሰው ወታደር መሆን አይችልም። ይቅርታ አድርጉልኝና እንደው አጭር ሰው እንደው እዚህ ላይን የማይሞላ ሰው ጡንቻ ያለው ደረቱ የሰፋ አይን ጭምር የሚያስደንቅ፣ ምክንያቱም ጦርነት የአይንም ጭምር ነው እይታም ጭምር ነው እና ጡንቻው፣ ደረቱ፣ ጉልበቱ የሚያስፈራ የወታደር ግርማ ሞገስ ያለው አለ አይደለም፣ ሲታይ ሁሉ ደስ የሚል እና ጎልያድ ያንን መለኪያ ያሟላል፣ ዳዊት ደግሞ አያሟላል። እዚህ ግባ የሚባል አይደለም ዳዊት። ዳዊት ግን ትልቁ ዳዊትን የጠቀመው ምንድን ነው? ጎልያድን አጋኖ አላየውም፣ አክብዶ አላየውም። በቃ ጎልያድ ልክ ነው፣ የታጠቀው መሳሪያ ከባድ ነው፣ የጦር ልምድ ያለው ሰው ነው፣ ጡንቻው የፈረጠመ ነው፣ ምንም ጥያቄ የለውም ይሄ። ነገር ግን ከጎልያድ ጀርባ ሰይጣን አለ፣ ከዳዊት ጎን ማን አለ? እግዚአብሔር አለ። ስለዚህ ዳዊት አዎ ልክ ነው፣ አንተ ኃያል ነህ፣ ጠንካራ ነህ፣ ጦር መሳሪያም ልዩ ነው። ነገር ግን ከእኔ ጋር ማን አለ አለ? እግዚአብሔር አለ አለ። ያን ጊዜ ሶስት ድንጋይ አንስቶ ወወጸፍክዎ በእግዚአብሔር ስም ወረወረው። ያ 6 ክንድ ከስንዝር ወይም ደግሞ ወደ 3 ሜትር ይጠጋ የነበረ ሰውዬ እስራኤልን 40 ቀን ሙሉ ሲያስጨንቅ የነበረው ጎልያድ በዳዊት ነው አለ ማለት ከአቅሜ በታች ነው አይባልም፣ ከአቅሜ በላይ ነው አይባልም። አግዝፎም አሳንሶም ማየት አይገባም። እየሰማችሁ ነው። አሁን ቅዱስ ጳውሎስ እናንተ ግን አለ ጽኑ በእግዚእነ ወበኃይሉ፣ በጌታና በኃይሉ ችሎት የበረታችሁ ሁኑ አለና እስመ ኢኮነ ቀትልክሙ ምስለ ዘሥጋ ወደም፣ ውጊያችን ከስጋዊ ከደማዊ ጠላት ጋር አይደለም። ከባድ ጦርነት ነው ያለብን። ከባድ ውጊያ ነው ያለብን። ስለዚህ አላ ምስለ መኳንንተ ጽልመት፣ ከጨለማ ገዢዎች፣ በሰማይ ጥግ ከሰማይ በታች ባሉ መንፈሳውያን ረቂቆች ጠላቶች ናቸው ያሉብን። ጠላታችን ሰይጣን ከኛ የበረታ፣ ከኛ የረቀቀ፣ ከኛ የፈጠነ፣ የማይደክም፣ የማያንቀላፋ፣ ስንቅ የማያስፈልገው፣ ትጥቅ የማያስፈልገው ጦረኛ አደገኛ ጠላት ነው ያለብን። ነገር ግን ደስ የሚለው ነገር ከሱ ይልቅ ከኛ ጋር ያለው ማን ነው? እግዚአብሔር። ቅዱስ ጳውሎስ ግን ሲጽፍላቸው አይ ሰይጣን ቁም ነገር የለባክስ ብሎ አሁን አንዳንድ ጊዜ አንዳንድ ሰባኪዎች ሌላም ቦታ ያሉ እንትን ሰይጣንን ልክ እንደ ተራ ነገር የሚያንቋሽሹ፣ ምን አባቱ ያመጣል ቆሻሻ፣ እሱ እኮ ስራውን እየሰራ እኮ ነው። አንዳንዱ ደግሞ እንደው ጠቅላላ እንደው ሲያስነጥሰው ሁሉ መንፈሱ ነው የሚያስነጥስ የሚል ደግሞ ጅላጅላል። እንደው ሲያስነጥሰው እኮ ነው። ጉንፋንም ሲይዘው አንተ እኮ መንፈሱ ነው። ጉንፋን ምን እንዴት ነው ጉንፋን መንፈስ የሚሆነው? እንደው ሁሉ ነገር ለሰይጣን የሚያስረክቡ በቃ እንደ አንድ ምንድን ነው አንድ ሰው ሲያጠምቁ አሉኝ አንድ ጊዜ፣ አሁን በሕይወት የሉም ይመስለኛል። ከራስ ፀጉር እስከ እግር ጥፍሬ ሰይጣን ሰፍሮብሻል አሉኝ አለች ሴት። እንዴ እንዴት ነው ሰይጣን የሚሰፍርባት? እንደዚህ እንደው ጨርሶኛ አረመኔ ነን እንደኛ። እውነቱን ለመናገር እኛ እኮ የክርስቶስ ልጆች ነን። እኛ እኮ በ40 ቀን ተጠምቀናል፣ በ80 ቀን ተጠምቀናል፣ ማተቡን አስረናል፣ ስጋው ደግሞ ተቀብለናል። የቅዱሳን ምልጃ ይጠብቀናል፣ የእመቤታችን ምልጃ ይጠብቀናል፣ የመድኃኔዓለም ጥበቃ ከኛ ጋር ነው። እንዲያው ጨርሶ ሰይጣን ከማሰሪያው ተፈቶ በእኛ ላይ ሰልጥኖብናል እንዴ? ሁሉን ነገር መንፈሱ ነው። ምንም ይሁን መንፈሱ ነው። ድንገት በዝናብ ከመጣ መንፈሱ ነው ያመጣው። እንደሆነ ነገር እኮ እኔ በጣም እኔ እውነቱ እናንተ እንዴት እንደታዘባችሁት አላውቅም። ይህን ተጠንቀቁ ምዕመናን። እንዲያው ሁሉ ነገር ለመንፈሱ ማስረከብም ጅልነት ነው፣ አጋኖ ማየት። በሌላ በኩል ደግሞ መዘናጋትም ሌላ ጅልነት ነው። ሰይጣን የለም ብሎ ማመንም አንድ ጅልነት ነው። ከአቅሜ በላይ ነው ብሎ ማመንም ሌላ ጅልነት ነው። ቅዱሳን ሰይጣንን አይንቁትም፣ ግን ይዋጉታል፣ ይፋለሙታል። ቅድም እንዳልኳቸው ዳዊት ጎልያድን ኃያልነቱን ክዷል እንዴ? ኃያልነቱን ክዷል? አልካደም። አንተ እንደ ውሻ ዱላ ይዘህ ትመጣለህ። እንደ ጎልያድ በምንም አልጠረጠረም ዳዊት። በቃ ይምጣና እንደዚህ እፍ እንደው እንደዚህ ለማድረግ ነው የፈለገው። ከዳዊት ጀርባ ማን እንዳለ አላወቀም ጎልያድ። እና አንተ ውሻ ነኝ እንደ ብትር ይዘህ የምትመጣው አንተ ከውሻ ትከፋለህ፣ ውሻ እኮ ጌታውን ያውቃል ብሎ ያልጠበቀውን ስድብ ሰደበው። ይገርማቸዋል። ከዛ ጎልያድ ተሸነፈ። ዛሬ በታሪክ ውስጥ የጎልያድ ታላቅነት የዳዊት ታናሽነት ይነገርና ነገር ግን በግልባጩ ደግሞ የታናሹ ዳዊት ድል የታላቁ ጎልያድ ሽንፈትም ከዛው ጋር ይነገራል። ይሄ ጎልያድን ያንበረከከው ዳዊት፣ ጎልያድን ያሸነፈው ዳዊት፣ 3 ክንድ ከስንዝር የሆነውን የጦር ልምድ ያለውን ጦር መሳሪያው የተለየ የሆነውን እጅግ የታወቀውን ጀግና ያንበረከከው ዳዊት ሌላ ጊዜ ለማን ተንበረከከ? ለገዛ ልጁ ተንበረከከ። የገዛ ልጁ ከቤተ መንግስት አባረረ። ዳዊት ራሱን በገዛ ጊዜ ጎልያድን አንበረከከ። ራሱን መግዛት ሲያቅተው የገዛ ልጁ አንበረከከው። ይገርማቸው። ከቤተ መንግስት ወጥቶ ሄደው አቤሴሎም ነው ያስወጣው። እንደ ተራ ነገር ንቆት ትኩረት አልሰጠውም። ዳዊት ንቆታል። አቤሴሎም ግን ስራ እየሰራ ነበር። ይገርማቸዋል። እንዲያውም ባለፈው ሚዲያ ላይ ተናገር የምርጫ ቅስቀሳ ላይ አቤሴሎም የጀመረው ነው የሚመስለው። አቤሴሎም የዳዊት ልጅ ነው እና በዳዊት ላይ መፈንቅለ መንግስት አስቧል። እና ምን ያደርግላቸዋል? ከከተማው መግቢያ ላይ ይቀመጥና ወደ ቤተ መንግስት ለጉዳይ ይዘው የሚመጡ ባለ ጉዳዮቹን ከተማው በር ላይ ይጠብቃቸዋል። ድንጋይ ላይ ቁጭ ብሎ። ልብ አድርጉ። አቤሴሎም የማን ልጅ ነው? የንጉሱ ልጅ ነው። የንጉስ ልጅ እንዲህ ሜዳ ላይ ተቀምጦ ማግኘት በራሱ አንድ እንትን ነው። ከዛ ሲመጡ ብድግ ይልላቸዋል። የገጠሬዎቹ ነዋሪዎቹ ይደነግጣሉ። እንዴት የንጉስ ልጅ ይነሳልኛል? እንዴት አድርጎ ነው? ከዛ መነሳት ብቻ አይደለም፣ እቅፍ አድርጎ ይስመዋል። ከዛ ቀጥሎ ምን ይለዋል? ወዴት እየሄድክ ነው? እዚህ መስሪያ ቤት እየሄድኩ ነው። እንዲህ ያለ መስሪያ ቤት ቤተ መንግስት እየሄድኩ ነው። ምን ልታደርግ? እንዲህ እንዲህ ጉዳይ አለብኝ። አይ ጉዳይ በጣም ቀላል ነው። ነገር ግን መሪዎቹ ባለስልጣኖቹ ቀን በስካር ሌሊት በምንዝር እያደሩ ህዝቡን ረስተውታል። አይ ማን በሾመኝ እኔን አያችሁ ብልጥ እኔን ደህና ዋላችሁ። እየሰማችሁ ነው። እኔ አላስረዝምባችሁም፣ አይዟችሁ። ከዛ ማን በሾመኝ አለ። ልብ አድርጉ። አቤሴሎም የዳዊትን መንግስት ገዘገዘው አልገዘገዘው? ወሰረቀ አቤሴሎም ልበ ኩሎሙ እስራኤል፣ የእስራኤልን ልቡና ሁሉ አስኮበለለው፣ አሸፈተውና ከዛ ዳዊት የናቀው አቤሴሎም ኢየሩሳሌም ሄጄ ስዕለት አለብኝና ስዕለት ላስገባ ነው ፈቀድልኝ ብሎ አባቱን አስፈቅዶ ኢየሩሳሌም ገብቶ በዳዊት ላይ መፈንቅለ መንግስት አድርጎ ያ ጎልያድን ያንበረከከው ዳዊት፣ ያ በጠጠር ድል ያደረገው ዳዊት፣ ያ በማይረባ ትጥቅ በደንብ የታጠቀው ጎልያድን ያንበረከከው ዳዊት በማን ተዋረደ? በገዛ ልጁ ተዋረደ። አያችሁ፣ ጠላትን አግዝፎ ማየትም ስህተት ነው፣ ንቆ ማየትም ስህተት ነው ያልኳችሁ ለዚህ ነው። ቅዱስ ጳውሎስ ጠላታችን ማን ነው አለ? ንገሩኝ። ጠላታችን ማን ነው አለ? ዲያብሎስ ነው አለ። ዲያብሎስ ስጋዊ አይደለም፣ ደማዊ አይደለም፣ አይዳሰስም፣ አይጨበጥም፣ እዚህ ቦታ የምትለው አይደለም። ከባድ ጠላት ነው ያለብን። ነገር ግን ይክበር ይመስገንና አምላካችን ከጠላታችን ከዲያብሎስ የበለጠ የረቀቀ ደግሞ ማን አለ? እግዚአብሔር አለ። ቅድም ነግሬያችኋለሁ። እግዚአብሔር ተዋጊ ነው። ስሙም ማን ነው? እግዚአብሔር ነው ብያችኋለሁ። እና ቅዱስ ጳውሎስ ጠላታችን ረቂቅ ቢሆንም፣ ከባድ ቢሆንም፣ ኃይለኛ ቢሆንም፣ የማይደክም ቢሆንም፣ የማይሸነፍ የሚመስል ቢሆንም እኛ ግን በክርስቶስ እናሸንፈዋለን አለ። በሮሜ 8:37 ደግሞ ወበዝንቱ ወበኩሉ ንመውኦ ለኩሉ ይልና ምን ላይ ሲተረጉም በአማርኛው በወደደን በሱ ከአሸናፊዎች እንበልጣለን አለ። በወደደን በማን? በክርስቶስ። የተዋጋልን ማን ነው? ክርስቶስ። አሸናፊዎች እነማን ነን? እኛ። ቀራንዮ ላይ የእኛ ጌታ የእኛን ውጊያ ሲዋጋ እጁ ላይ ቦምብ አይደለም ያለው፣ ክላሽ አይደለም ያለው፣ ጠመንጃ አይደለም ያለው። እጁ ላይ ምንድን ነው ያለው? ችንካር ነው ያለው። እግሩ ላይ የጦር ጫማ አይደለም ያለው። እግሩ ላይ ምንድን ነው ያለው? ችንካር ነው ያለው። ፊቱ ላይ ጥፊ ነው ያለው፣ ምራቅ ነው ያለው። ጀርባው የተገረፈ ነው። ትከሻው መስቀል በመሸከም የቆሰለ ነው። አፉ ሐሞትና ኮምጣጤ የጠጣ ነው። ራሱ ላይ የእሾህ አክሊል የደፋ ነው። የእኛን ውጊያ ተዋጋልን። እሱ ተዋግቶ አሸናፊዎቹ እነማን ሆን? እኛ ሆን። በዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን አሸንፌዋለሁና አይዟችሁ በርቱ ይላል እግዚአብሔር። ስለዚህ ጠላታችን ከባድ ነው፣ ኃይለኛ ነው፣ ረቂቅ ነው፣ አይደክምም። ግን የሚያሸንፈው ማን ነው? የሚያሸንፈው ማን ነው? እግዚአብሔር። የምናሸንፈው እነማን ነን? እኛ። ከእኛ ጎን ማን ስላለ? እግዚአብሔር ስላለ። ቅድም ለአንድ ወታደር የሚያስፈልጉ አራት ነገሮች ጠቅሰን ነበረ። ቁጥር 1፣ አረ ቁጥር 1፣ ቁጥር 1 ትጥቅ፣ ትጥቅ፣ ንሥኡ ሰይፈ ዘመንፈስ ቅዱስ። እዛ ቅድም መምህራችን ባነበቡላችሁ ምንባብ ላይ ትጥቃችን ምንድን ነው ይልና ሰይፍ ነው። ያ ሰይፍ ዘውእቱ ቃለ እግዚአብሔር፣ የእግዚአብሔር ቃል ነው ይላል። እኛ እንዋጋለን ከሰይጣን ጋር። በምን ነው የምንዋጋው? በጸሎት፣ በእግዚአብሔር ቃል እንዋጋዋለን። በማማተብ እንዋጋዋለን። በዕፀ መስቀል እንዋጋዋለን። መሳሪያዎቻችን ጥቂት አይደሉም። ታውቃላችሁ፣ የወታደር ትጥቅ ብዙ ነው አይደለም? ከሽጉጥ ጀምሮ ስፍር ቁጥር የለውም አይደለም? በጣም ብዙ ነው። የእኛም ብዙ ነው ጦር መሳሪያችን። አንደኛ የክርስቶስ መስቀል ነው። ጥልን በመስቀሉ ገደለ። ይሄ ምንድን ነው? አቤት፣ ለማን ነው የምናሳየው? ይህንን እንደዚህ የምናማትበው ለማን ነው? ማንን ለማራቅ ነው? ይሄ መስቀል የማን ነው? የት የተተከለ? ቀራንዮ። በዚህ መስቀል ማን ተሸነፈ? ጥልን በመስቀሉ ምን አደረገ? ገደለ። ልክ ይሄንን ስናሳይ ለክርስቶስ ምን እያሳየን ነው? የተሸነፍክበት፣ ቀራንዮ የተቀጠቀጥክበት፣ የተዋረድክበት ዱላ ጦር መሳሪያችን ምንድን ነው እያልን ነው? ይሄ ነው። እኔ በገጠር ሕፃናትና ሴቶች ይገረፉ ነበር። ሴቶች እንኳን የሚለው ይቅርብኝ፣ ድሮ ቀርቷል እሱ። አሁን የለም። ሕፃናት ይገረፉና ባለንጋ አለንጋው ቤት ውስጥ ምን ይደረጋል? እዛ ላይ ይሰቀላል። ስለዚህ ልጁ ሲያጠፋ አለንጋው ሳይወርድ ምን እንለዋለን? እስኪ ተመልከታት። ልጁ ያችን አለንጋ ሲያይ ትዝ የሚለው ዳቦ ነው፣ ወተት ነው፣ ምግብ ነው ትዝ የሚለው? ምንድነው የሚለው ትዝ የሚለው? አቤት። ስለዚህ አለንጋዋ ትወርዳለች። ልጁ ሲያያት መጀመሪያ ምን ሆኗል? ልክ እኛ ይህ አለንጋ ሰይጣን ተገርፎበታል። ይሄ ቀራንዮ ተገርፎበታል። አሁን አንተ ስታማትብ ይሄን አለንጋ ለማን እያሳየን ነው? ልባር ቀራንዮ ላይ የተቀጠቀጥክበት ዱላ፣ ጠመንጃ፣ መሳሪያ በእጄ ነው ይላል። ስለዚህ መስቀል ጥልን በመስቀሉ ገደለ፣ በመስቀሉ ክርስቶስ ነገሰ፣ ሰይጣን ተዋረደ። ክርስቶስ ነግሶበታል። እንዲያውም በስተቀኝ የተሰቀለው ወንበዴ እኮ ምንድን ነው ያለው? አቤቱ በምን ስትመጣ አስበኝ፣ በመንግስት ስትመጣ አስበኝ አለ። ስለዚህ ክርስቶስ በመስቀል ላይ ነገሰ አልነገሰም? ነገሰ። በፍቅር ነገሰ። በፍቅር ተሞሸረ፣ በችንካር ተሞሸረ፣ በደም በጅራፍ ተሞሸረ፣ በሐሞት በኮምጣጤ ተሞሸረ፣ በጥፊ በምራቅ ተሞሸረ፣ በሸዋግ ተሞሸረ፣ ነገሰ። ይሄ አይኑ የበራለት ሽፍታ ምንድን ነው ያለው? አቤቱ በመንግስት ስትመጣ፣ መንግስት ካለው ምንድን ነው እሱ ማለት ነው? ንጉስ ነው ማለት ነው አይደለ? ክርስቶስ በመስቀል ላይ ነገሰበት። ሰይጣን ደግሞ ምን ሆነበት? ተዋረደበት፣ ተዋረደበት። ስለዚህ ብዙ ጦር መሳሪያ አለን። አንዱ ጦር መሳሪያችን የእግዚአብሔር ቃል ነው፣ ንሱእ ሰይፈ ዘመንፈስ ቅዱስ። ሁለተኛው ጦር መሳሪያችን ትዕግስት ነው። ትዕግስት ነው። በትዳራችን ውስጥ፣ በንግዳችን ውስጥ ለምሳሌ ንግዳችን ቢሞቅ ቢቀዘቅዝ ቢጨምር ቢቀንስ ቢያተርፍ ቢከስር የምንዋጋበት መሳሪያ ትዕግስት ነው፣ ምስጋና ነው። እኛ ትዕግስት የለንም። ሱቅ ከፍተን በአንድ ጊዜ ትርፋማ መሆን እንፈልጋለን። ትዳራችን ውስጥ አንድ ኮሽታ ሲፈጠር እንበረግግና እግዚአብሔር ተጣልቶኝ፣ እመቤቴ ተለይታኝ፣ ሰይጣን ነግሶብኝ፣ ዝም ያልገባ ሰይጣን፣ እኔ ሰይጣን ዝም ብሎ ዘሎ አይገባም። ምዕመናን ይህን ማመን አለባቸው። ኤፌሶን 4 ከቁጥር 32 1 ጀምሮ አንብቡት እስኪ። ለእመ ረከበ ንስቲተ ሙባአ፣ ትንሽ መግቢያ ቀዳዳ ሲያገኝ ምን ያደርገዋል? ውእቱን ያርህቦ ያሰፋዋል አለ። ሰይጣን ድንኳን ሰባሪ አይደለም፣ ሰብሮ አይገባም። እየሰማችሁ ነው? እሺ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እኮ ከበር ቁሜ፣ ከበር ቁሜ። እሺ፣ ቀጥሎስ ሰምቶ የሚከፍትልኝ ቢኖር አለ ምን አደርጋለሁ? እገባለሁ። ገብቼ አብሬ ምን አደርጋለሁ? እራት እበላለሁ። ነገር ግን ከበር ቆሞ የሚያንኳኳው ማን ነው? እግዚአብሔር ነው። ይገባል አይገባም? ምን ከሆነ? ከተከፈተለት ነው። በር ሰብሮ አይገባም እግዚአብሔር። ምዕመናን ይህ ማወቅ አለባችሁ። እንዲያውም አንድ ገጣሚ ልጅ አንድ ጊዜ አስታውሳለሁ፣ አንድ ስነ ጽሑፍ ምሽት ላይ ብሔራዊ ቲያትር ይህን በር አንኳኩቶ ቆሜ አንኳኳለሁ የሚለውን ሲተረጉም ምን አለው? ጌታ ሆይ ከበር ቁሜ እያንኳኳሁ ነው ብለህናል። አሁን ባለው ሁኔታ ስለማንከፍትልህ ሰብረህ ግባና አድነን ብሎ ተቀኘ ልጁ። በጣም ጎበዝ፣ በጊዜው እንዴት ደስ እንደሚል ልነግራችሁ አልችልም። ጸሎት አይደለ ይሄ? አሁን ባለው ሁኔታ የምንከፍት አይነት አይደለንም። ስለዚህ ምን አድርግ? ሰብረህ ገብተህ አድነን፣ ጣስና ግባ። እኛ ብናንቀላፋ አትርሳን እኮ ነው አይደል? እኛ ብንረሳ አትርሳን፣ አትዘንጋ። ፍጥረቶችን ሙተህልናል፣ ተሰቅለህልናል። ያን ሁሉ ዋጋ የከፈልክበት ሰውነት ሲባክን ሲጠፋ ዝም አትበል ነው ገጣሚ ሊሌፈ። እና ዙሮ ዙሮ ቅዱስ ጳውሎስ አንዱ ትጥቃችን የእግዚአብሔር ቃል ነው፣ ትዕግስት ነው። እንዲያውም እኔ ይህን ትጥቅ የሚለውን ለመረዳት እኔ በገላትያ 5 ቁጥር 22 ያለውን ብታነቡት በጣም ደስ ይለኛል። የመንፈሳዊ ሰው ምልክቶች፣ ወፍሬሁሰ ለመንፈስ፣ የመንፈሳዊ ሰው ምልክቶች ዘጠኝ ናቸው ብሏል ቅዱስ ጳውሎስ። እነዛ የጦር መሳሪያዎቻችን ናቸው፣ መዋጊያዎቻችን ናቸው። አንደኛ ጦር መሳሪያችን ክላሻችን አንዱ ፍቅር፣ ሁለተኛው ደስታ፣ በእግዚአብሔር መደሰት ማለት ነው። ሁለተኛው መሳሪያችን ሰላማዊ መሆን፣ ሰላም። አራተኛው ጦር መሳሪያችን ትዕግስት፣ አምስተኛው ጦር መሳሪያችን ቸርነት፣ ስድስተኛው ጦር መሳሪያችን በጎነት፣ ሰባተኛው ጦር መሳሪያችን የዋህነት፣ ስምንተኛው ጦር መሳሪያችን ማመን እምነት፣ ዘጠነኛው ጦር መሳሪያችን ራስን መግዛት ነው። እነዚህ አንድ ክርስቲያን ከሰይጣን ጋር ሲዋጋ የሚፋለምባቸው ምንድን ናቸው ብያለሁ? ትጥቆቹ ናቸው። ለአንድ ወታደር መጀመሪያ ምን ያስፈልጋል ብያለሁ? ትጥቅ ያስፈልጋል ብያለሁ። ስለዚህ የእኛ ክርስቲያኖች ነን። የማን ወታደሮች ነን? የማን ወታደሮች ነን? ትጥቅ ያስፈልገናል አያስፈልገናል? ትጥቆቻችን ምንድን ናቸው ብያለሁ? አቤት አቤት፣ እግዚአብሔር ይስጥልኝ እናታችን፣ አመሰግናለሁ። ቃለ ሕይወት ያሰማል። ተነቃቁ፣ በትኩረት ተከታተሉ። አሁን አብዛኛው off ይሆናል። እንደው ኔትወርክ የተቋረጠ ጥሪ አይቀበል የሚዞሩ ሞልቷል እዚህ ውስጥ። እባካችሁ ጥሪ ይቀበል። እንደው መቼም ቴሌ መሄድ አይጠበቅም የእናንተ ኔትወርክ ለማስለቀቅ አይደለም። እቤታችሁም አትሂዱ። አንዳንድ ሰው ቁጭ ብሎ እኮ ቤት ቤት የሚጠርጋል፣ ሱቅ የሚገባል፣ ቢሮ የሚገባል። እኔ ነግሬያቸዋለሁ። ባለ ሱቆችም ከሱቅ ስትወጡ እንኳን እዚህ እግዚአብሔር ቤት ስትመጡ እቤታችሁ ስትገቡ ሱቃችሁን ዘግታችሁ ግቡ። አንዳንዱ ሱቁን ይዞ ቤት ገብቶ ሚስቱን ረስቶ ትዳሩ የተበላሸበታል። ሱቁን ስትዘጉ ዘግታችሁ፣ ቢሮም ዘግታችሁ። እኔ አንዳንድ ስራ እየያዛችሁ ቤት የምትመጡ የቢሮ ሰራተኞች ሚስታችሁ ልታሰናብቱ ጫፍ ላይ ናቸው፣ ያስታውቃል። ጓዝ ይዛችሁ ቤት ስትመጡ ባል ናቸው፣ ሰራተኛ አይደላችሁ። ሚኒስትሩን፣ ጠቅላይ ሚኒስትር፣ ፕሮፌሰሩን፣ መጋቢ ሐዲስ እቤት ስትገባ ባል ነህ እንጂ ጠቅላይ ሚኒስትርን ባለስልጣን ማለት ባል ነህ፣ አቶ ባል ነህ። ስለዚህ ጉዳይ ጓዝ ይዞ ቤቱ ገብቶ ሚስቱን ረስቶ ኢንተርኔት ጋር የሚጃጃል ብዙ ሰው አለ። እንደው በራስህ በኢንተርኔት የበጠበጠውን ትዳር በሰይጣን እያመካኘ ጸበል አትንከራተት። አንተው ጋር ነው ሰይጣኑ ያለው፣ የሚወጣው አንተው ጋር። እየሰማኝ ነው እንትና አዳምጠኝ በደንብ ታውቀዋለህ። ደህና ዋላችሁ፣ ደህና መሻችሁ። ስለዚህ የጦር ትጥቅ ያስፈልገናል አያስፈልገንም? የማን ወታደሮች ነን? የእግዚአብሔር ወታደሮች ነን። ክርስቲያን ወታደር ነው። ክርስቲያን ተዋጊ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። አምላካችን 33 ዓመት ከ3 ወር በውጊያ ነው የኖረው፣ እየተዋጋ ነው የኖረው። በእውነቱ ጠላቶቹ ብዙዎች ናቸው። እሱ አልተኮሰም እንጂ ተተኩሶበታል። የእኛ ጌታ ደግሞ ሙቶ የሚያሸንፍ፣ ወድቆ የሚጥል፣ አጥግቦ የሚያሸንፍ፣ ተራቅቶ የሚያለብስ የተለየ ድል ነው ያደረገው። ይገርማቸዋል። በኋላ ከሙታንም ሲነሳ እኮ ጠላቶቼ ደስ አይበላችሁ ተነስቻለሁ አይደለም ያለው። ከእሱ ጋር ወደፊት የሚዋጉትን ወታደሮች ሐዋርያትን እንዲህ ነው ተዋግቶ ማሸነፍ ይቻላል፣ ሙቶ መነሳት ይቻላል፣ አይዟችሁ እኔም ተነስቻለሁ፣ ተዋጉ፣ በርቱ ነው ያለው ክርስቶስ እንጂ እኛ ብንሆን አሁን ከሞት ብንነሳ ድል ቢገጥመን እንዲያው ወደ ሐዋርያት ከመሄድ ወደ ሰቀሉ ነበር ምን ደስ አይበል እሰይ ተነስቼ ምን አባት አመጣለሁ ነበር ምነው አላደረገውም። እኛ ጌታ ጠላቶቹን ለማብሸቅ አላደረገው እና ትጥቆች። ሁለተኛ ስንቅ አይደለም ያስፈልገው። ስጋዬን የበላ ደሜን የጠጣ ጮክ በሉ፣ እኔ የምለውን በሉ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ የክርስቲያኖች ስንቃቸው፣ ኮቸሯቸው፣ በሷቸው፣ ቆሏቸው፣ ስንቃቸው ምንድን ነው? ጮክ ብላችሁ ንገሩ። አቤት ስጋ ወደሙ፣ ስጋውን መብላት ደሙን መጠጣት የነፍስን ውሃ ጥም የሚቆርጥላት ውስኪ አይደለም፣ ድራፍት አይደለም፣ ሻምፓኝ አይደለም፣ አረቂ፣ ጠላ፣ ጠጅ አይደለም። የነፍስን ውሃ ጥም የሚቆርጥላት ቀራንዮ ላይ የፈሰሰው የክርስቶስ ደም ነው። ይሄ ነው የውሃ ጥሟን የሚቆርጥላት። ለዚህ ነው እንኳን በአዲስ ኪዳን በብሉይ ኪዳን እንኳን በመዝሙር 142 ቁጥር 6 ላይ ነቢየ እግዚአብሔር ዳዊት እንዳለ ነፍሴኒ ከመ ምድረ በዱ ጸምአተከ፣ ነፍሴ እንደ ምድረ በዳ ማንን ተጠማች? አንተን ተጠማች። ማን የተጠማችው? እግዚአብሔርን። ነፍስ ሲጠማት በምን ይታወቃል? አንድ ሰው ውሃ እንደጠማው፣ አንድ ሰው እንደራበው በምን ይታወቃል? የምግብ እጥረት እንዳለበት በምን ይታወቃል? ፊቱ ያስታውቃል። ከንፈሩ ይደርቃል፣ መልኩ ይጠቁራል። ጥቁር ከሆነ ይነጣል። እንዲያው ጥቁርም የሆነ በግድ መጥቆር አይጠበቅበትም። ቀይ ከሆነ ይጠቁራል፣ ጥቁር ከሆነ ይጠቁራል፣ ይነጣል። ትህትናው ይበዛል። የባረቀ ትህትና፣ መደበኛ ያልሆነ ትህትና። ደህና ዋላችሁ። መንፈሳዊ እንደዚህ አቅም አንሶት ነው። ይሄ ፊቱ ይጠወልጋል። ከዚህ በፊት ተናግሬያለሁ፣ ሰምታችሁ ሊሆን ይችላል። ሰውን መልክ የሚሰጠው ምንድን ምግብ ነው አይደለ? ሰው መልኩ የበላው ምን ላይ ይታያል? ፊቱ ላይ ይታያል አይደለ? ይሄ የሰሜን ሸዋ ሽማግሌዎች በጣም አዋቂዎች ናቸው፣ ስነ ቃል አዋቂዎች ናቸውና ቆንጆ ሴት ቆንጆ ሴት ሲያዩ ይባላል። ይቺ ሴት ስታምር አይሉም አሉ። አያችሁት ይሄ እህል ሲያምር ይላሉ ይባላል። እንዴት ደስ የሚል ቋንቋ ነው። ምክንያቱ ያቺ ወይዘሪት በቁንጅና አንደኛ የወጣችው ሴትዮ ምሳና እራት ከልክላችሁ በማግስቱ ብታዩዋት እንኳን ሌላው ቤተሰብ ይረሳታል። ምክንያቱም ውበቷ ምንድን ነው ማለት ነው?
አቤት ምግብ ነው። ስለዚህ ነፍስ እሺ፣ ስጋ ሲራብ ይታወቃል። ነፍስ ስትራብስ፣ ነፍስ በነፍሱ የተራበ ሰው በምን ይታወቃል? እስኪ አንተ ንገረኝ። ያቅበዘብዘዋል። እግዚአብሔር ይስጥልኝ። ያቅበዘብዘዋል። V8 እየነዳ ባጃጅ የመንዳት ያህል ይመስለዋል። በቤተሰብ መካከል ተቀምጦ ብቸኝነት ያሰቃየዋል። ሱቁ እያተረፈ ነፍሱ ከስራበታለች። ውድ መኪና እየነዳ የሬሳ መኪና እንደሚነዳ ቆዝሞ ይሄዳል። በቃ ምን ምልክቱ ብዙ እኮ ነው እንዴ! በረንዳ ዳሪ ሁለት አይነት ነው ምዕመናን። አሁን እነዚህ ስትወጡ የምታዩቸው በረንዳ ዳሪ የስጋ ናቸው። እነዚህ ይገርማቸዋል። ተኝተው ሌሊት እስኪሉ ሲሉ እንደ ደስ ማለታቸው ሁሉን እርግፍ አድርገው ትተው ተኝተዋል። እነሱ እናቶ እንትና እዛ ጋ ያላችሁት የ1 ሚሊዮን አልጋ አስገብታችሁ ውድ ፍራሽ አስገብታችሁ የአንሶላው ልስላሴ እንኳን በትክክል ተኝቶ በቀን እንቅልፍ የሚያመጣ አንሶላ ጣራ ስትቆጥሩ የምታድሩት ለምንድን ነው? ነፍሳችሁ ጠምቷታል። እየሰማኝ ነው እንትና? ነፍስ ጠምቷታል። ነፍስ ርቧታል። ስልጣን ይኑርህ፣ ሀብት ይኑርህ፣ ዝና ይኑርህ፣ እውቀት ይኑርህ፣ መልክ ይኑርህ፣ ሀብት አከማች። እግዚአብሔር ከተለየ ረሃብተኛ ነፍስ ነው ይዘህ የምትንቀሳቀሰው። ስለዚህ የነፍስ ረሃብተኛ ይከፋል ምዕመናን። የስጋ ረሃብተኛስ ሙቶ ይገላገላል። ምን ችግር አለ? እረፍት አይደል እንዴ? ሰው እኔ በረሃብ ሞተ ገሌ ግልግል እኮ ነው። የነፍስ ረሃብተኛ ግን እያማረ ነው የሚሞተው። ሱፍ ለብሶ ነው ቡትቶ ለብሶ አይደለም፣ ሱፍ ለብሶ ይሞታል አልኳችሁ። በቃ ስለዚህ ሁለተኛ ምን ያስፈልገናል? ስንቅ። ስንቃችን ምንድን ነው? ስጋ ወደሙ፣ ስጋዬን የበላ ደሜን የጠጣ። ሌላው ስንቃችን ንስሐ፣ ይቅርታ፣ ይቅር መባባል። አሁን እዚህ ውስጥ እንደ እውነቱን ለመናገር ተኮራርፎ የመጣ ሰው የለም? የለም? አለ፣ አላችሁ። አንዳንድ እናቶች እኮ ሕማማት ሲገባ ታስታውሳላችሁ? ከሰራተኞቻችሁ ጋር አንቺ ይህን 5 ቀን እንዳታስለፈልፊ፣ ሕማማቱ ይውጣና ይለይልናል። እንዴት አይነት ብልጠት ነው! እውነቱን ለመናገር እግዚአብሔር ከሕማማት በኋላ እግዚአብሔር ጡረታ ይወጣል እንዴ? እግዚአብሔር ስራ ያቆማል እንዴ? ወጣቶች በነሐሴ በፍልሰታ ሱባኤ የምትገቡ ከፍቅረኛችሁ ጋር ሐምሌ 30 ተገናኝታችሁ በቃ አሁን ሱባኤ ልገባ ነው፣ ለማንኛውም በ16 እንገናኝ። ኃጢአታቸውን አቁመው ዘንድ pause አድርገው ሱባኤ የሚገቡ ጅላጅሎች አሉ። Pause ማድረግ ታውቃላችሁ? መዝጋትና pause ማድረግ ይለያያል አይደል? አሁን መዝሙሩን ብንዘጋውና pause ብናደርገው አንድ አይነት ነው። አንዳንዱ pause አድርጎ ንስሐ ሱባኤ የሚገባ አለ። ከ16 በኋላ ሲመጣ ካለበት ለመቀጠል 15 ቀን አልጠጣም፣ ይገርማል። በቃ ጫት ሁሉ እንዳታመጡ። ከ15 ቀን በኋላ ግን እዛው መንግስቱ ይጠመዳል። እንደ አይነቱ እንግዲህ ጦር ስንቅ ያነሰው ወታደር፣ የጠወለገ ወታደር፣ ተሸንፎ የሚመጣ ወታደር፣ እጅ ሰጥቶ የሚመጣ ወታደር ማለት ነው። ስለዚህ ሁለተኛ ምን ያስፈልጋል? ስንቅ። ስንቃችን ንስሐ ነው፣ ስጋ ወደሙ ነው። ቅድም ያልናቸው ብዙ ነገሮች። ሶስተኛ ስልጠና። ምዕመናን ወንጌል ተማሩ፣ ቤተ ክርስቲያኑ፣ ስለ ሃይማኖታችሁ ጠይቁ፣ ስለ ድንግል ማርያም ተማሩ፣ ስለ ክርስቶስ ተማሩ፣ ስለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችሁ ተማሩ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስንዱ ቤተክርስቲያን፣ የእውቀት ቤተክርስቲያን፣ የጥበብ ቤተክርስቲያን፣ የስነ ጥበብ ቤተክርስቲያን፣ የፍልስፍና የሁሉም ነገር ቤተ። ይሄ አፌን ሞልቼ ነው የምናገረው ምዕመናን። ይሄ ጉራ አይደለም፣ ይሄ ትምክህት አይደለም፣ የጽድቅን ቅድስናን እያወራኋችሁ አይደለም፣ እውቀታችንን እያወራናችሁ ነው። ምዕመናን፣ እኛ የምናውቀውን እውቀት ብናስተምራችሁ እጅግ ነው የምትደነቁት። እኛ ቅድስና ስላነሰን እውቀታችን ወጥቶ መታየት ያልቻለው እንጂ ትልቅ እውቀት አለ በቤተ ክርስቲያን። ስለዚህ ኑና ተማሩ። የእግዚአብሔር ቃል ነፍስን ያረጋጋል፣ አይምሮን ያረጋጋል፣ እፎይታ ይሰጣል፣ እረፍት ይሰጣል። ስለዚህ ወንጌል ወደፊት ነው። እሑድ እሑድ አሁን ጉባኤዎች እየተጠናከሩ ነው አይደል? ጧት ጧት ጥሩ ጥሩ ጉባኤዎች አሉ። አስቀድሱ ጧቱና ቀደም ብላችሁ መጣችሁ አስቀድሱ። እንደነ መምህር ቀለመወርቅ አይነት ወንድሞቻችን ይፈተፍቱላችኋል፣ ያበሏቸዋል፣ ያጠጧቸዋል ነፍሳቸው እስኪያገሳት ድረስ። ሰምታችሁ ነው። አሁን ጥሩ ምግብ ስንበላ በትክክል ምግቡ እንደደረሰ የሚደውለው ምን ሲሆን ነው? ሲያገሳ፣ ደርሻለሁ በሰላም ማለት እኮ ነው አይደል? አምቦ ውሃ የምንጠጣው ለምንድን ነው? የተጣሉ ምግቦችን ሰላም አስከባሪ ጦር አለ የምናሰማራው። ምግቦች ውስጥ ጠብ ሊፈጥሩ ይችላሉ አይደል? አምቦ ውሃ ሲጠጣ ተረጋግተው ያገሳሉ፣ የጋራ መግለጫ ያወጣሉ። ኧረ ተስማምተናል ማለታቸው እኮ ነው። ይገርማል። ያው ሲገባ ቁጭ ብዬ ሳስበው። ስለዚህ የእግዚአብሔርን ቃል ስትማሩ ነፍስ ያገሳታል፣ ትረካለች፣ እፎይ ትላለች። ይገርማችኋል። እፎይ ትላለች ነፍስ። ስለዚህ ኑና ተማሩ። ስልጠና ማለት ስለ ንስሐ መማር፣ ስለ ቁርባን፣ ስለ ስጋ ወደሙ መማር፣ ባልና ሚስቶች ስለ ጤፉ፣ ስለ ስንዴው፣ ስለ ቅቤው፣ ስለ ማሩ፣ ስለ ስኳሩ፣ ስለ ልጆች ትምህርት ቤት እንደተወያያችሁት ሁሉ እንቁረብ ብላችሁ መቼ ነው የምትወያዩት? አይ ረዘም፣ ይበቃኛል።